አሰላሙ አለይኩም፣ ሰላም ሰላም፣ እንዴት ናችሁ? ይህ ቀላል አረበኛ የተሰኘ የዩቲዩብ ቻናል ነው። እንዴት ቆያችሁ? የዩቲዩብ ቻናላችን ቤተሰቦች፣ ለቻናላችን አዲስ የሆናችሁ ደግሞ subscribe በማድረግ መከታተል ትችላላችሁ። በዚህ ቪዲዮ እንግዲህ የአረበኛ ፊደላት ትክክለኛ የድምፅ አወጣጥ በተመለከተ በሰፊው የምናይ ይሆናል። ሁሉም የአረበኛ ፊደላቶች የራሳቸው የሆነ የድምፅ አወጣጥ አላቸው። ከአማርኛ ጋር የሚገናኝ የድምፅ አወጣጥ ያላቸው አሉ። እንዲሁም ደግሞ ከአማርኛ ቋንቋ ፊደላቶች ለየት ያለ የድምፅ አወጣጥ ያላቸው የአረበኛ ፊደላቶች ይኖራሉ። ይህን በሰፊው የምናይ ይሆናል። እንግዲህ የአረበኛ ፊደላቶች 28 ሲሆኑ እያንዳንዱ የአረበኛ ፊደላት የራሳቸው የሆነ ስያሜና የራሳቸው የሆነ የድምፅ አወጣጥ አላቸው። በዚህም መሰረት የስያሜያቸው የመጀመሪያ ፊደል የፊደሉ ድምፅ ነው ማለት ነው። ለምሳሌ አሊፍ ስንል አ ነው ድምፁ ማለት ነው። ባ ስንል ባ ነው ድምፁ ማለት ነው። ስለዚህ በዚህ መሰረት ሁሉንም የአረበኛ ፊደላቶች የድምፅ አወጣጣቸው ከነስያሜያቸው በመልኩ የድምፁ አወጣጥ በመልኩ እንደሆነና ከየትኛው የአፋችን ክፍል እንደሚወጣ በሰፊው እናያለን። ለምሳሌ ከጉሮሮ የሚወጣ አለ፣ ከምላስ አካባቢ የሚወጣ አለ፣ ከከንፈር የሚወጣ አለ፣ የመሳሰሉ ለየት ያለ የአወጣጥ አሉ የአረበኛ ፊደላት ላይ። ስለዚህ ይሄንን የምናይ ይሆናል ማለት ነው። አሊፍ አ፣ አሊፍ አ፣ ባ በ፣ ባ በ፣ ታ ተ፣ ታ ተ፣ ሳ ሰ፣ ሳ ሰ። እዚህ ላይ አንዳንዶች የሳእን ፊደል ከሲን ፊደል ጋር ወይም ደግሞ ከአማርኛው ሰ ጋር አንድ አይነት በማድረግ የሚያወጡት አሉ። ነገር ግን ይሄ ስህተት ነው። ምስሉ ላይ እንደምናየው የሳእ ፊደል የሚወጣው የምላሳችን ጫፍ ከላይኛው የፊት ጥርስ ጋር በማገናኘት በመሆኑ ለየት ያለ የድምፅ አወጣጥ ይኖረዋል ማለት ነው። ጂም ጃ፣ ጂም ጃ፣ ሓ ሓ፣ ሓ ሓ። የሓ ፊደል የሚወጣው ከጉሮሮ መካከለኛው ክፍል ነው ምስሉ ላይ እንደምታዩት። ስለዚህ ልክ እንደ አማርኛው ሀ አድርገን ማውጣት የለብንም፣ ሀገር እንደሚለው ማለት ነው። ስለዚህ የሓ ፊደል የሚወጣው ሓ ሓ ብለን ነው ማለት ነው። ኸ ኸ፣ ኸ ኸ። የኸ ፊደል ምስሉ ላይ እንደምታዩት የሚወጣው ከጉሮሮ የላይኛው ክፍል ነው። ከጉሮሮ የላይኛው ክፍል የሚወጣ በመሆኑ ለየት ያለ የድምፅ አወጣጥ ይኖረዋል። ኸ ኸ ብለን ነው ማውጣት ያለብን። ልክ የሚጎተት ነገር አለው ማለት ነው። ጉሮሮ ላይ የሚከረክር ነገር መኖር አለበት። ኸ ኸ ኸ ብለን ማውጣት ይኖርብናል። ዳል ደ፣ ዳል ደ፣ ዛል ዘ፣ ዛል ዘ። የዛል ፊደል አወጣት ልክ እንደ ሳ ፊደል አወጣት ጋር ተመሳሳይ ነው። ቅድም እንዳልነው የመላሳችን ጫፍ ከላይኛው የፊት ጥርስ ጋር በማገናኘት የሚወጣ ፊደል ነው።
ራ ረ፣ ራ ረ፣
ዛይ ዘ፣ ዛይ ዘ፣ ሲን ሰ፣ ሲን ሰ፣ ሺን ሸ፣ ሺን ሸ፣ ሷድ ሷ፣ ሷድ ሷ። የሷ ፊደል አወጣጥ ልክ እንደ ሲን ሆኖ ነገር ግን የሷድ ፊደል ከሲን ለየት የሚያደርገው ወፈር ይላል። ሷ ሷ። ዷድ ዷ፣ ዷድ ዷ። የዷድን ፊደል ልክ እንደ ዳል ተቀራራቢ የድምፅ አወጣጥ ኖሮት ነገር ግን ዷድ ከዳል ፊደል ወፈር ያለ የድምፅ አወጣጥ ይኖራል ማለት ነው። ዷ ዷ ዷ ዷ። ጣ ጣ ጣ ጣ። የጣ ፊደል ደግሞ ከአማርኛው ጠ ጋር ወይም ደግሞ የሚቀራረብ ሲሆን ነገር ግን ከአማርኛው ጠ ፊደል የሚለየው በምንድን ነው? በመወፈር ነው። የአማርኛው ጠ ሲቀጥን የአረበኛው ጣ ግን ወፈር ይላል። ምላሳችን ጫፍ ከላይኛው ላንቃችን ጋር በማገናኘት የሚወጣ ነው። ጣ ጣ ጣ።
ጧ፣ ዟ ቨ፣ ዟ ቨ። የዟ ፊደል ደግሞ ልክ እንደ ዛል ፊደል ነው የሚወጣው። ነገር ግን ከዛል ፊደል የሚለየው የዛል ፊደል ቀጠን ሲል የዟ ፊደል ግን ወፈር ይላል። ከዛል ፊደል የዟ ፊደል ወፈር ይላል እንጂ የሁለቱም የድምፅ አወጣጥ ተመሳሳይ ነው። የመወፈርና የመቅጠን ልዩነት ነው ማለት ነው። ስለዚህ ዟ ቫ ቫ። ዓይን ዓ፣ ዓይን ዓ። የዓይን ፊደል ብዙ ሰዎች ለማውጣት ከሚከብዳቸው የአረበኛ ፊደላቶች መካከል አንዱ ነው። ነገር ግን በዓይንና በአ አሊፍ ማለት ነው በሁለቱ መካከል ያለው ልዩነት ካወቅን በጣም ቀላል ነው የሚሆነው። አሊፍ የሚባለው ፊደል ወይም ደግሞ አ የምንለው ፊደል ከአማርኛው አ ጋር ተመሳሳይ ሲሆን የሚወጣውም ደግሞ ከጉሮሮ የመጨረሻው ክፍል የሚወጣ ነው። አ፣ አሊፍ፣ አ በማለት ማለት ነው። ነገር ግን በአንጻሩ የዓይን ፊደል ደግሞ ከጉሮሮ መካከለኛው ክፍል ላይ የሚወጣ የአረበኛ ፊደል ነው ማለት ነው። ስለዚህ ዓይን ዓ ዓ ዓ በማለት እናወጣለን። ከአሊፍ ፊደል ቀጠን ያለ ማለት ነው። አ ዓ ዓ፣ ይሄኛው ዓ ብለን እናወጣለን ማለት ነው። ይህን ደግሞ በምሳሌ ለማየት ያክል የዓይን ፊደል ያላቸውን የአረበኛ ቃላቶችን ለማየት ያክል ለምሳሌ አልዓረቢያ፣ አልዓረቢያ። ይሄ ቃል እንግዲህ ዓይን ያለው ፊደል ነው፣ አረበኛ ቋንቋ ማለት ነው። ስለዚህ ዓረቢያ፣ ዓ በዓይን ነው የሚነበበው እዚህ ላይ። ሌላ ለምሳሌ ደግሞ አሰላሙ ዓለይኩም ስንል ይሄ እንግዲህ ሰላም በእናንተ ላይ ይሁን ማለት ነው። መልሱ ደግሞ ወዓለይኩም ሰላም፣ በእናንተም ላይ ሰላም ይሁን፣ ሰላም ይውረድ እንደማለት ነው። እዚህ ላይ እንግዲህ ዓይን ፊደል አለ። ስለዚህ አሰላሙ አለይኩም ብለን በአሊፍ አይደለም ማንበብ ያለብን፣ በዓይን ነው። አሰላሙ ዓለይኩም ወዓለይኩም ሰላም በዓይን ማለት። ስለዚህ በዓይን እንጂ የሚነበበው እዚህ ላይ በምን አይደለም፣ በሐምዝ ወይም ደግሞ በአሊፍ አይደለም። አልዓረቢያ የሚለውም ላይ እንደዚሁ በዓይን ነው የሚነበበው፣ በምን አይነበብም ማለት ነው። በዓይን ነው እንጂ የሚነበበው በአሊፍ አይነበብም ማለት ነው። ገይን ገ፣ ገይን ገ። የገይን ፊደል ከአማርኛው ገ ጋር የተወሰነ ቢቀራረብም ነገር ግን በጣም ልዩነት አለው። የአማርኛው ገ ጋር የተለየ የድምፅ አወጣጥ ነው ያለው። ገ ገ ገ በሚል ለየት አድርገን ማውጣት አለብን። ብዙዎች ከገ ጋር እያቀራረቡ የሚያወጡት አለ። ይህ ስህተት ነው። ፈ ፈ ፈ ፈ። ቆፍ ቆ ቆፍ ቆ። ቃፍ ፊደል ደግሞ እንደዚሁ ከአማርኛው ወይም ደግሞ ከካፍ ፊደል ጋር ተመሳሳይ አይደለም። ለየት ያለ የድምፅ አወጣጥ አለው። ካፍ ጋር ተመሳሳይ አይደለም። ቃፍ ቆ ቃፍ ቃፍ ብለን እናወጣለን። ከፍ ከ ከፍ ከ። ላም ለ ላም ለ። ሚም መ ሚም መ። ኑን ነ ኑን ነ። ሃ ሃ ሃ ሃ። ሀ ፊደል ከአማርኛው ሀ ጋር ተመሳሳይ የሆነ የድምፅ አወጣጥ ያለው ነው። ከቅድም እንዳየነው ካየናት ሐ ፊደል ጋር የተለየ የድምፅ አወጣጥ አለው። የቅድሙ ሐ ያልነው ቀጠን ይላል፣ ለስለስ ያለ ነው። ይሄኛው ደግሞ ወፈርና ትንሽ ጎርነን ያለ ነው። ሀ። ዋው ወ ዋው ወ። ያ የ ያ የ። በዚህ መልኩ 28ቱንም የአረበኛ ፊደላቶች እጥር ምጥን ባለ መልኩ የድምፅ አወጣጣቸውን ከአማርኛው ጋር እያነጻጸረን አይተናል። ስለተከታተላችሁን በጣም ነው የምናመሰግነው። ጥያቄ ካላችሁ ደግሞ በ comment ላይ ጻፉልን። ከወደዳችሁት ደግሞ like አድርጉ። በየጊዜው እንደዚህ አይነት ትምህርቶች የአረበኛ ትምህርቶችን ለማግኘት ደግሞ subscribe በማድረግ ይተባበሩን። በየጊዜው ማግኘት ይችላሉ። شكرا።